እንኳን ደስ ያላችሁ። ዛሬ አጠቃላይ በከተማችን በ10 ክፍለ ከተሞች 150 የትምህርት ፕሮጀክቶችን እንመርቃለን። እነዚህ 150 የትምህርት ፕሮጀክቶች እንደዚህ አይነት 14 አዳዲስ ትምህርት ቤቶችን የያዙ፣ ነባሮቹ ላይ ደግሞ ወደ 1655 የማስፋፊያ ክፍሎች በተጨማሪነት የተሰሩበት፣ የመመገቢያ አዳራሾች፣ ቤተ ሙከራዎች፣ ቤተ መጻሕፍት፣ የICT ክፍሎች የመሳሰሉትን የትምህርት ጥራት መጓደል ምክንያት የሆኑትን መሰረተ ልማቶች ለይተን የማሟላት ስራ የሰራንበት ነው። ይህም ብቻ ሳይሆን ትውልድ የሚቀረጸውና የሚታነጸው በአእምሮ በአካልም በመሆኑ ዛሬ እንደዚህ ልጆች ደስ ብሏቸው ቦርቀው የሚጫወቱበት፣ የአካል ብቃትን የሚያጠናክሩበትና የሚገነቡበት በርካታ የስፖርት ሜዳዎች፣ መጫወቻ ስፍራዎች፣ የምድረ ግቢ ንጽህናና ውበት፣ መጸዳጃ ቦታዎችን ጭምር አካተን የገነባንበት ነው። እንደዚህ አይነት ፕሮጀክቶችን ለመገንባት በመንግስት በጀት ብቻ 5.2 ቢሊየን ብር መድበን ሰርተናል። ለትውልድ እንዲህ አይነት ትኩረት መስጠት ግዴታ ነው። ዛሬ ያልዘራነው ነገ ለማጨድ ልንዘጋጅ አይገባምና መልካም ፍሬን ከዘራንባቸው ነገ መልካም ዘር መልካም ውጤት ሆነው ይከፍሉናል። ኢትዮጵያ ውስጥ በርካታ እድገቶቻችንን ወደ ኋላ የጎተቱ፣ ፍጥነቶቻችንን ያጓተቱ አስተሳሰቦች፣ በትውልድ ላይ የተዘሩ መልካም ያልሆኑ ዘሮች እንደሆኑ በቅለው ዛሬ በየደረጃው እያስቸገሩን እንደሆነ እናውቃለን። ለልጆች ቅድሚያ መስጠት፣ የመጀመሪያው እድሜ ላይ ትኩረት መስጠት፣ ፍቅር መስጠት፣ ተገቢውን ኢንቨስትመንት ማድረግ፣ ምቹ ሁኔታ መፍጠር እጅግ በጣም አስፈላጊ ነው። ትውልድ የሚገነባው እንደዚህ ነው። ሀገርን የሚገነባው ትውልድ ነው። ኢትዮጵያ ሀገራችን እያደረገች ያለችው ጉዞ ወደ ብልጽግና ነው። የኢትዮጵያ ብልጽግና ያለ ትውልድ ግንባታ ሊሳካ አይችልም። የኢትዮጵያን ብልጽግና የሚያሳካው ትውልድ ደግሞ ዛሬ ለውጡ እየፈጠነ ያለበትን እጅግ በጣም ፈጣን የሆነ አካሄድ መሸከምና ማስቀጠል የሚችል ትውልድ መሆን ይገባዋልና እኛም እንችላለን። ሌሎቹ በልጽገዋል። የበለጸጉትን ሀገራት እና አካባቢዎች ለማድነቅ ብቻ የተፈጠርን አይደለንም። ሰርተን አእምሯችንን፣ እጆቻችንን፣ አካላችንን በአጠቃላይ ተጠቅመን ሀገራችንን መቀየር፣ መለወጥ፣ መለወጥ እንችላለን። ኢትዮጵያ ምንም አላጣችም። ሰፊ የሕዝብ ቁጥር አላት። መልካም ምድር አላት። ሊለወጥ የሚችሉ በርካታ ሀብቶች አሏት። አእምሮና እጆቻችንን ካዘጋጀን በአንድ ዓመት ውስጥ ብቻ እንኳን ይሄን ያህል መስራት ይቻላል። እድገት ምንም ሂደት ቢሆንም እንኳን ይህንን ሂደት ፈጣን ማድረግ የምንችለው ደግሞ በዛ ደረጃ እልህ ገብተን ስንሰራ ነው። በአጠቃላይ ወደኋላ መለስ ብለን ስንመለከት የትምህርት ሴክተሩን ብቻ ነጥለን ስናይ ከ566 የመንግስት ትምህርት ቤቶች ውስጥ 110 ትምህርት ቤቶች ባለፈው የለውጥ ዓመታት ወይም ደግሞ በ5 ዓመት ውስጥ የተሰሩ ናቸው። 30,000 መማሪያ ክፍሎችን በተጨማሪነት ሰርተናል። ይህም ብቻ አይደለም፣ ምገባ ፕሮግራምን አስጀምረን በርካታ የምገባ አዳራሾች ያስፈልጋሉና ወደ 334 የምገባ አዳራሾችን ሰርተናል። ትምህርት ቤቶቻችን የስፖርት ሜዳ እንዲኖራቸው፣ ልጆች መጫወቻ ስፍራ እንዲያገኙ፣ ትምህርት ቤታቸውን ወደው የሚውሉበት፣ ናፍቀው የሚመጡበት ስፍራ እንዲሆንላቸው በርካታ ጥረቶችን አድርገናል። የአዲስ አበባ ትምህርት ቤቶች በቁጥራቸው አነስ ቢሉ፣ ከህዝቡ ቁጥርና እድገት ጋር ባይመጣጠኑ ቀድሞ የነበራቸው ይዘት ጥሩ ነበረ። በሂደት ግን እርጅና ተጫጭኗቸው፣ ጽዳት ጎድሏቸው፣ ለተማሪዎች ምድረ ግቢዎች የሚመቹና የሚስቡ ሳይሆን ቶሎ ብለው ከትምህርት ቤት የሚወጡበትን አጋጣሚና ሾልከው የሚጠፉበትን የሚናፍቁበት ሁኔታ እንደነበረ የቀድሞ የዳሰሳ ጥናታችን ያመላክታል። ሄዶ ሄዶ ይሄ ተደማምሮ ለልጆች ተገቢውን ፍቅርና እንክብካቤ ካለማድረግም ጋራ ተጨምሮ የትምህርት ጥራት እየተጓደለ 12ኛ ክፍል ላይ እየመጣ ያለውን ውጤት አይተነዋል። ይህንን ውጤት ካየን በኋላ በዋናነት መስራት ያለብን ታች ነው። ታች ያልሰራ ነው እላይ ውጤት መጠበቅ ተገቢ አይደለም የሚለውን ወስነን ነው እንደ ከተማ አስተዳደራችን እየሰራን ያለ ነው። ይሄ ወደፊትም ቢሆን ተጠናክሮ ይቀጥላል። እነኚህን ስራዎች በመስራታችን የተገኙ ውጤቶች የክፍልና የተማሪዎች ጥምርታ ተሻሽሏል። የትምህርት ጥራትን ማሻሻል የሚችሉ በርካታ ስራዎች ተሰርተው ስድስተኛና ስምንተኛ ክፍል ላይ ከፍተኛ የውጤት ለውጥ አይተንበታል። 12ኛ ክፍል ላይ ደግሞ እንጠብቃለን። ይህም ብቻ አይደለም፣ የትምህርት ጥራትን ማስጠበቅ በአካልም ጭምር ብቁና ደስተኛ የሆነ ዜጋን ከመፍጠር ጋር ተያይዞ የተሰሩት መሰረተ ልማቶች ለእነኚህ ለምንጠብቃቸው ውጤቶች በርካታ አስተዋጽኦ የሚያደርጉ ናቸው። በድምሩ እነኚህ ስራዎች በአንድ አመት ውስጥ በዚህ ደረጃ ልንጨርስ የቻልነው የተቋሞቻችን ቅንጅት ነው። የስራ ባህል መሻሻል ነው። ያገኘነውን ገቢ ግብር በታማኝነት ለህዝቡ ማዋላችን ነው። አዲስ አበባ በጀት የሚዘረፍባት ከተማ ከመሆን የወጣችበት እጅግ ትልቅ ለውጥን ማስመዝገብ ችለናል። ያገኘነው በጀት 71 እጁን በመንግስት ቤት አይደለም፣ መንግስታዊ ባልሆኑ ተቋማት እንኳን መተግበር ትልቅ ተግዳሮት ገጥሞት የነበረውን 71 እጁን በጀታችንን ለዘላቂ ልማት እንደዚህ አይነት የህዝብ ጥያቄን ለመመለስና ትውልድ ላይ ኢንቨስት ለማድረግ ትውልድን ለመቅረጽ የተጠቀምንበት ነው። ይሄ ለከተማችን መሰረታዊ ለውጥ በማምጣት በኩል ትልቅ ለውጥ አምጥቷል። ስለዚህ የክፍለ ከተማው ነዋሪዎች፣ የዚህ አካባቢ ነዋሪዎች በተለይም ደግሞ በልማት ተነሺነት እጅግ በጣም ከተጨናነቀ አካባቢ የመጣችሁ፣ ከፒያሳ አካባቢ፣ ከኡራኤል፣ ከአዋሬ አካባቢ እዚህ የመጣችሁ እንዳላችሁ አውቃለሁ። ከተለያዩ ቦታዎች በልማት ተነሺነት የጋራ መኖሪያ አካባቢ የገባችሁና እንዲሁም በመጠለያ አዳዲስ የቤት ባለቤት መሆን የቻላችሁ የከተማችን ነዋሪዎች ከዛ ከተጨናነቀ አየር ውስጥ ወጥቶ እንዲህ አይነት ነፋሻ ልጆች እጅግ ደስ ብሏቸው የሚጫወቱበት እናንተም እንደ ልብ ማህበራዊ መስተጋብራችሁን የምታጠናክሩበት ስፍራ ማግኘታችሁ ትልቅ ለውጥ ነው ብዬ አስባለሁ። ስለዚህ ይህንን ለውጥ ማስቀጠል የምንችለው ስንተባበር ነው። ዛሬ እየመረቅንና በፊታችሁ ቆመን እነዚህ ስራዎች ተሰርተዋል ያልናቸው የትምህርት ፕሮጀክቶች በመንግስት በጀት ብቻ የተሰሩት ናቸው። በትምህርት ለትውልድ ማህበረሰቡ አስተዋጽኦ ያደረገባቸውን ደግሞ ብንጨምር ከዚህ በላይ ነው ቁጥራቸው። ከተባበርን ገና ብዙ መስራት ያለብንና የሚጠብቀንን የቤት ስራ በፍጥነት ሰርተን ማከናወን እንችላለን። ለመተባበር ደግሞ የግዴታ ባለሀብት ገንዘብ የምታዋጡ መሆን የለባችሁ። በሀሳባችሁ፣ በጉልበታችሁ የተሰሩትን ስራዎች በመጠበቅ የኔ ነው ብላችሁ በመንከባከብ ለታለመለት ዓላማ ብቻ እንዲውል በማድረግ መስተጋብራችሁንም ደግሞ አጠናክራችሁ መልካም እሴትን በማዳበር ብዙ አስተዋጽኦ ማድረግ ይቻላል። ትብብር መልኩ ብዙ ነውና ትብብራችሁን አጠናክሩ። ፕሮጀክቶቹን ለታለመለት ዓላማ ተጠቀሙበት። ለልጆች ፍቅር ስጧቸው፣ ሲያጠፉ በፍቅር አርሟቸው። ትውልድን በጋራ እንገንባ እላለሁኝ። የሰራችሁ፣ ያስተባበራችሁ፣ የደከማችሁ በዚህ ስራ ውስጥ እንዲህ አይነት ኩራት የሚያጎናጽፍ ስራ ሰርታችኋልና በራሴም በትውልዱም በከተማችን ነዋሪዎች ስምም በከተማ አስተዳደሩ ስምም እጅግ አድርጌ ላመሰግናችሁ እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።